ዲዛይነሯ ጋር ተቀጥሬ እንደነበር ታስታውሳላችሁ። እና ያው ከእሷ ጋር መቀጠል አልቻልንም። ባለቤቷ ከኔ ጋር እንድትሰራ አልፈለገም። ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንግዲህ ቤተሰብ ተጠፋፍተናል አይደለ? ያው እንግዲህ በጣም ተጠፋፍተናል። እኔም አዲስ አበባ የነበርኩ ጊዜ ላይ እንግዲህ ቪዲዮ post አደረግ ነበረ። ከዛ በኋላ ነገሮች ሊመቻቹልኝ አልቻለም፣ post ለማድረግም ማለት ነው። አንዳንድ ችግሮች ነበሩ። እግዚአብሔር ይመስገን ችግሮቹን አልፈናቸዋል። እንግዲህ ያው አሁን ያለሁት ወሊሶ ነው፣ አዲስ አበባ አይደለሁም። ምን ተፈጠረ? ብዙዎቻችሁ እየደወላችሁ ጠይቃችሁኛል። ዲዛይነሯ ጋር ተቀጥሬ እንደነበር ታስታውሳላችሁ። እና ያው ከእሷ ጋር መቀጠል አልቻልንም። ከዛ በኋላ ብዙ ስራ ስንፈልግ ነበር ከጓደኛዬ ከነባ ጋር ምናምን። የቤት ኪራይም እንግዲህ አታስቡ ታውቃላችሁ፣ ስራ ሳይኖራችሁ አዲስ አበባ ላይ መቆየት ከባድ ነበር። ነገር ግን እግዚአብሔር ነገሮችን አመቻቸልልንና ወደ ቱሉ ዲምቱ አካባቢ ላይ ቆንጆ ስራ አግኝተናል። እንግዲህ ያው ስራውን አልጀመርንም፣ ለበዓል የመጣ ነው አሁን። እና አንዳንድ ጊዜ ምንድን ነው ፈተና ሊበዛ ይችላል። አንዳንድ ሰው ደግሞ ህልም ያለው ሰው፣ እቅድ ያለው ሰው ደግሞ ወደኋላ መመለስ የሚባል ነገር የለም። ወደፊት ነው ሁል ጊዜ። በጣም ከባባድ በቃ ተስፋ የሚያስቆርጡ ጊዜያቶችን ከጓደኛዬ ጋር ሳንበላ፣ የምሬ ነው፣ ብራችንን ጨርሰን ሳንበላ ቁጭ ብለን አድረናል። ከዛ ወጥተን በቃ የለም ከባድ ጊዜ ማለት ነው። በቃ ግን እግዚአብሔር ይመስገን ከባዱ ጊዜ ታልፏል። እንግዲህ አስቡት የሰው ሀገር ላይ ሆናችሁ ሳትበሉ ሳትጠጡ በጣም ተፈትነን ነበረ። ከዛ መጨረሻ ላይ የሚገርማችሁ በቃ የምንከፍለው የቤት ኪራይ አልነበረንም። የምንወጣው በቃ ጎዳና ልንወጣ ነበረ። ወደ ሀገራችንም መመለሻ ብር አልነበረንም። ከዛ በኋላ መጨረሻ ላይ እግዚአብሔር በቃ አመቻቸልንና ስራውን አገኘን። አንዲት ልጅ ነበረች ከዚህ በፊት ታስታውሳላችሁ አይደል? YouTube channel እንደነበረኝ፣ 15,000 subscriber የነበረው YouTube channel እንደነበረኝ ታስታውሳላችሁ። እና እሷ ደወልኩላት፣ በቃ በፈጣጣው ደወልኩላት። በቃ ጭልምልም ሲልብኝ normal እቺ ከዲዛይነሯ ጋርም እየሰራ ነበር። በቃ መሀል ላይ መጥፎ ችግር ተፈጠረ። እሷም በ family ዋ case ባለቤቷ ከኔ ጋር እንድትሰራ አልፈለገም። ችግሩ ምን እንደሆነ አላውቅም። አብረን YouTube ስንሰራ ምናምን ፈቃደኛ አይደለም። YouTube ላይ ምናምን አይቷት አቁሚ ምናምን አላት ማለት ነው። ከዛ በኋላ እንግዲህ አቆመች። እሷም እንግዲህ ያው ቤቷ ነው፣ ህይወቷ ነው። እኛም የእሷን ህይወት መረበሽ አልፈለግንም። ከዛ መጨረሻ ላይ አቆምን። ከዛ በኋላ እንግዲህ በቃ ከዛ በኋላ ነው ችግር የተፈጠረው። ከዛ YouTube channel የሸጥኩላት ጋር ደወልኩኝ ማለት ነው። ከዚህ በፊት YouTube channel ሽጬ ነበርና እነሱ ጋር ደውዬ ነገርኳት፣ ያለውን ነገር አስረዳዋት። እንደዚህ እንደዚህ፣ እሷ ደግሞ አዲስ አበባ ነበር ያለችው። ምን ይሻላል እንደዚህ እንደዚህ መተን እዚህ ግራ ገባን ከጓደኛዬ ጋር በቃ ምናምን አልኳት። ችግር የለውም በላኝ እቃችሁን እኔ ጋር አምጡት ብላ ቤት ሰጥታን። በጣም እኔ እኮ አንዳንድ ሰው በቃ ምን አይነት መልአክ ሰው፣ እኔ በዚህ ምድር ላይ እንደዚህ አይነት ሰው መኖሩ አንዳንዴ ይገርመኛል። አንዳንዴ በእውነት ተስፋ እንዳንቆርጥ በሰዎች ጥሩ ሰዎች እንዳሉ የሚያሳዩን እንደዚህ አይነት ሰዎች መኖራቸው ነው በእውነት በጣም። እና ችግር የለውም አለችኝ። ችግር የለውም እቃችሁን አምጡት ብላ 5,000 ብር ልካልን። ከዛ በኋላ እሷ ጋር አስገብታን እቃችንን እሷ ጋር አስቀምጠን ከዛ በኋላ እንግዲህ ለበዓል መጣን ማለት ነው። እና ልቀርጽ post ላደርግ በጣም ፈልጌ ነበር፣ ግን ሞራል አጣው። አንደኛ እዛ ሰርቼ እለወጣለሁ ምናምን ብዬ መጥቼ እንደዚህ አይነት ተግዳሮቶች ሲፈጠሩ ደግሞ አሁንም ደግሞ ካሜራ ፊት መጥቼ እንደዚህ እንደዚህ አይነት ችግር ተፈጠረ ማለት በጣም አሳፈረኝ በእውነት። ስልኬንም ልሸጠው ነበር የሆነ ሰዓት ላይ ተናድጄ ከአሁን በኋላ ወደ ሚዲያ አልመጣም ብዬ ነበረ። ግን በቃ ደስ ይላል። ከዛ በኋላ ደግሞ ከመጣም በኋላ ቲክቶክ ላይ ምናምንም በቃ እየሞካከርን ነው፣ እግዚአብሔር ይመስገን። ብቻ ለእኔ ስትጨነቁ የነበራችሁ ሰዎች፣ ስትደውሉልኝ የነበራችሁ ሰዎች እጅግ ከልብ አድርጌ አመሰግናለሁ። ሰው እንዳለኝ ተስፋ እንዳለኝ ማሳያዎቼ ናችሁና ከልብ እጅግ እጅግ አድርጌ አመሰግናለሁ። ትንሽ mother ደግሞ እኔ እዛ በነበርኩ ጊዜ ላይ ትንሽ ተጎድታ ነበረ በስራ ማጣት ምናምን ምናምን ብቻዋን ሆና ምናምን እና ብቻ አሁን ጥሩ ላይ ነው ያለችው። እኔ ከመጣሁ በኋላም ደስተኛ ናት ምናምን። እና እንግዲህ ቤተሰብ ከእሷ ጋርም እንግዲህ ቪዲዮ ልንሰራላችኋለን እየመጣን ከእሷ ጋርም ቪዲዮ እንሰራላችኋለን ካሁን በኋላ ቶሎ ቶሎ እየመጣው እናንተ ማታ ማታ ስትመጡ ለማዝናናት እሞክራለሁ። እንድትከፉ አልፈልግም። ካሁን በኋላ እንድትሳቀቁ አልፈልግም። ሁል ጊዜ ማታ ማታ መሳቅ፣ መጫወት፣ መዝናናት ስትፈልጉ የእኔም ቤት check አድርጉት። ቪዲዮ ከተፖሰተ በእርግጠኝነት እናንተን ለማሳቅ ነው። እንግዲህ ቤተሰብ ይህንን ይመስል ነበረ። ያው ስለ ሁሉ ነገር አመሰግናለሁ። ከጎኔ ለነበራችሁ ሁላችሁም ክበሩልኝ፣ ይመቻችሁ። Subscribe ደግሞ አድርጉ።